ይህ ድንቅ ሚዲያ ነው። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። ድምፁ ብቻ የሚያሸብረው የሩሲያው ከቲዩ 95 ቦምብ ጣይ አውሮፕላን። ዩክሬን ሚሳኤልና ቦምብ ተሸካሚው ግዙፍ አውሮፕላን ወደ ግዛቷ ሚሳኤሎችን መተኮስ መጀመሩን አስታውቃለች። ከ1956 ጀምሮ አገልግሎት እየሰጠ የሚገኘው ኬቲዩ 95 ከሳያርፍ ከ13,000 በላይ ኪሎ ሜትሮችን መጓዝ ይችላል። ገዳዩ የኒውክሌር ቦምብ ጣይ አውሮፕላን ኬ የሚለው የሩሲያውን ከቲዩ 95 ቦምብ ጣይ አውሮፕላን በአጭሩ ይገልጸዋል። ዩክሬንም ዛሬ ማለዳ ይህ አውሮፕላን ከደቡብ ምዕራብ ሩሲያ ኤግልስ የአየር ማዘዣ ተነስቶ ወደ ግዛቴ ጉዞ ጀምሯል ብላለች። የአየር መቃወሚያ ስርዓቷ በተጠንቀቅ እንዲጠባበቅ ያዘዘችው ኬዲ ከቦምብ ጣይ አውሮፕላኑ የተወነጨፉ ሚሳኤሎች በሰዓታት ውስጥ ወደ አየር ክልሏ እንደሚደርሱ ገልጻለች። ቲዩ 95 ክ የጦር አውሮፕላን ለምን አስፈሪ ሆነ? ግዙፉ ስትራቴጂክ ኒውክሌር ቦምብ ጣይ አውሮፕላን አራት ሞተሮች ያሉት ሲሆን ክሩዝ ሚሳኤሎች እና አውዳሚ ቦምቦችን መሸከምና ማስወንጨፍ ይችላል። የአቪዬሽን ባለሙያዎች እንደሚሉት ከቲዩ 95 ከሶቪየት ኅብረት ከሰራቻቸው ቦምብ ጣይ አውሮፕላኖች ሁሉ ስኬታማው ነው። በተርባይን ሞተር ከሚንቀሳቀሱ ዘመናዊ አውሮፕላኖች ውስጥም ፈር ቀዳጅና ተምሳሌት መሆኑንም ነው የአሜሪካው ጋዜጣ ዘ ናሽናል ኢንተረስት ያስነበበው። በ1950ዎቹ መጀመሪያ ኮቱፖሌድ በተሰኘ ተቋም ዲዛይኑ የተሰራለት ከቲዩ 95 ከ1956 ጀምሮ አገልግሎት እየሰጠ ነው። በአሁኑ ወቅትም የሩሲያ አየር ኃይል ይህን ግዙፍ ቦምብ ጣይ አውሮፕላን ለተለያዩ ወሳኝ ግዳጆች ይጠቀማል። የሩሲያው ከቲዩ 95 ቦምብ ጣይ አውሮፕላን ዲዛይን የተሠራው በኦስትሪያው የአቪዬሽን ተመራማሪ ፈርዲናንድ ብራንድኔር በተመራ ጀርመናውያን መሐንዲሶች ቡድን ነው። 12,000 የፈረስ ጉልበት ያላቸውን የአውሮፕላኑን ተርባይን ሞተሮች የሰሩት ባለሙያዎች በሩሲያ በእስር ላይ ይገኙ የነበሩ ጀርመናውያን ናቸው። ቲዩ 95 ከአራት ቱርባይን ሞተሮቹ የጀት ሞተር ከሚጠቀሙት በተሻለ ረጅም ርቀት እንዲጓዝ ያደረገው ሲሆን ሳያርፍ ከ13,000 ኪሎ ሜትሮች በላይ መብረር ይችላል ተብሏል። ግዙፉ ቦምብ ጣይ አውሮፕላን የሚሸከመው የጦር መሳሪያ ብቻ ሳይሆን ድምፁም የሚያሸብር ነው። በሰማይ ላይ እየበረረ በባህር ሰርጓጅ መርከቦች ውስጥ የሚገኙ ባለሙያዎች ጭምር ይሰሙታል። ሩሲያ በፈረንጆቹ 2015 በሶሪያ የአይኤስ የሽብር ቡድን ላይ ጥቃት ማድረስ ስትጀምር ከቲዩ 95 ከጥቅም ላይ መዋሉ ይታወሳል። የሩሲያ መከላከያ ሚኒስቴር ይህን የሰማይ ላይ አሸባሪ እስከ 2040 ድረስ አገልግሎት እየሰጠ እንዲቆይ ማቀዱም ተዘግቧል። ሩሲያ ምን ያህል ከቲዩ 95 አውሮፕላኖች አሏት? የአሜሪካ ፉክክርስ? ሩሲያ 55 ከቲዩ 95 ቦምብ ጣይ አውሮፕላን እንዳላት መረጃዎች ያሳያሉ። ዘ ናሽናል ኢንተረስት ጋዜጣ እንዳስነበበው ይህ አውሮፕላን ከአሜሪካው ኮቢ 52 ቦምብ ጣይ አውሮፕላን ጋር የሚፎካከር ነው። በቀዝቃዛው ጦርነት የተሰጣቸው ተልዕኮ የመጫን አቅም እና ለረጅም ዓመታት አገልግሎት መስጠት የሁለቱ ኃያላን ሀገራት ቦምብ ጣይ አውሮፕላኖችን ያመሳስላቸዋል። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።